የአክሲዮን ገበያ የኩባንያዎች ድርሻ ወይም አክሲዮን የሚሸጥበትና የሚገበያዩበት ገበያ ነው። የአክሲዮን ልውውጦች የነፃ ገበያ ኢኮኖሚ ዋና አካላት ናቸው። የአክሲዮን ልውውጦች ከኩባንያው አንጻር ሁለት ዋና ዋና ተግባራት ይከናወናሉ። የአክሲዮን ልውውጦች በአብዛኛው በጥሬ ገንዘብ መልክ ወደ ካፒታል መድረስን ያመቻቻሉ። አንድ ኩባንያ ትልቅ ፕሮጀክትን ለመደገፍ ገንዘብ ከፈለገ ከባንክ ብድር ከመጠየቅ ይልቅ በአክሲዮን ልውውጥ አክሲዮኑን በመሸጥ ካፒታል ሊሰበስብ ይችላል። ከአክሲዮን ባለቤቶች አንጻር ሲታይ የአክሲዮን ልውውጥ በኩባንያው እድገት ውስጥ ለመሳተፍ እንዲሁም አክሲዮኖችን በፍጥነት ወደ ጥሬ ገንዘብ ለመቀየር መንገድን ይሰጣል። ይህ በሁለት ዋና ዋና መንገዶች ይከሰታል። በግል ባለቤትነት ስር ባሉ ኩባንያዎች ውስጥ የአክሲዮን ባለቤቶች አብዛኛውን ጊዜ ድርጅቱን ያቋቋሙትና የመጀመሪያዎቹ ባለሀብቶች ሲሆኑ አክሲዮኖቻቸውን በአክሲዮን ገበያ ላይ በመሸጥ የንግድ ስራቸውን በመፍጠር እና ለማሳደግ የወሰዱትን risk ሽልማት ሊያገኙ ይችላሉ። ይህ ለባለሀብቶች የመጀመሪያ ገበያ ተብሎ ይጠራል። በይፋ የሚገበያዩ ኩባንያዎች ውስጥ አክሲዮን ያላቸው ባለሀብቶች ደግሞ የአክሲዮን ልውውጥ ኩባንያውን ለመጀመር ያለውን risk ሳይወስዱ በኩባንያው እድገት ውስጥ እንዲሳተፉ ያስችላቸዋል። ይህ ሁለተኛ ደረጃ ገበያ ተብሎ ይጠራል። በዩናይትድ ስቴትስ ውስጥ ሁለቱ ዋና ዋና የአክሲዮን ልውውጦች የኒውዮርክ stock ልውውጥ እና ናስዳቅ ናቸው። የውጭ ሀገር የአክሲዮን ልውውጦች የለንደን stock ልውውጥ፣ የሆንግ ኮንግ stock ልውውጥ፣ የዩሮኔክስት እና የዶይች ቦርስን ያካትታሉ። በአክሲዮን ልውውጥ ገበያዎች በመጀመሪያ ላይ አክሲዮኖች በልውውጥ ወለል ላይ ከሰው ወደ ሰው ይገበያይ ነበር። አሁን ማለት ይቻላል ሁሉም የአክሲዮን ግብይቶች በኤሌክትሮኒክስ መንገድ ይከናወናሉ። ለተጨማሪ ትምህርታዊ ቪዲዮዎች like፣ share፣ subscribe ያድርጉ።